እናትና አባት የለውም። ዝም ብሎ ነው ከመሬት የበቀለው። ይሄ ሁሉ ቀን ሚዲያ ላይ ሲታይ አይጠየቅም።
እኔስ የገረመኝ ይሄ አይደለም እንዴ? እናቱና አባቱ በቆም ሞተዋል ያልኩኝ እኮ ለዚህ ነው። ለምንም ነገር አይደለም። የትኛው እናት ናት ልጇን ለሚዲያ አሳልፋ ለባለጌዎች የምትሰጠው ብዬ እኮ ተናግሬያለሁ ጅምርም ላይ። ስለዚህ ጠያቂ አትባልም። ወልዳ እንደ ሽንት ወርውራዋለች እናቱ ማለት ነው ባጭሩ አማርኛ። ስለዚህ ሩታዬ፣ አብርሃም ሁለታችሁም እናቱ ጋር ወስዳችሁ ወርውሩላት ያለምንም ጭቅጭቅ። ተቸግራ ነው ምናምን አይነፋም እንደዚ አይነት ነገር። ሰላም ሰላም ቤተሰብ እንዴት ዋላችሁ? ደህና ናችሁ? ከኔ ጋር ሰላም ነው። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እንግዲህ አብርሃምና ሩታ ፈረንጆ አብረው ተገናኝተው ቪዲዮ ያሳይተዋታል። አረ ሩታ በህግ አምላክ ይሁንብሽ እንዴ አሳዩት። እንግዲህ አይሆንም፣ በተግባር አሳዩኝ ዲኤንኤውን እና ማናት ስሟች እቺ ማናት እቺ መርዝ ማለት ነው ማናት መቅደስ ተብዬዋ ያው እሷንም አምጡና ከዛ በኋላ የዛኔ አረጋግጣለሁ ብላ እንግዲህ ትታ ሄዳለች ማለት ነው። ወደ ቤት ግቢ ቢሏት ምንም ቢሏት እምቢ ብላለች። ነገር ግን ያው መቅደስ ስትቀርብና ዲኤንኤው ትክክለኛው ዲኤንኤ ሲወጣ ለመጨረስ ይመስለኛል። ከዛ በኋላ ያው በቃ አምና ለመቀበል ይመስለኛል እንደዛ እየተባለ የነበረው። ነገር ግን እናት የለውም ወይ አባት የለውም ወይ ይሄ ልጅ ከመሬት ነው ወይ የበቀለው ያልሽው፣ እውነት ለመናገር እናቱም አባቱም በቁም አሉ፣ ግን ሞተዋል። በቁም ሞተዋል። ሞቶ እውነተኛ ሞት እኮ አይደለም፣ ግን ከእውነተኛ ሞት እኮ አይተናነስም guys። ምክንያቱም የትኛው እናት ናት ልጇ ለማንም ሰጣ ያቺ ሴት ከከሌ ነው የወለድኩኝ ብላ አምጥታ የምትሰጠው? ወይን አንቺ ወራዳ፣ የምር ወራዳ ነሽ። እስኪ ከእናትሽ ተማሪ። እናትሽ አንቺን አሳልፋ ሰጥታሻለች እንዲ? አሁን እቺ የልጁ እናት ማለት ነው። እናትሽን አሳልፋ አልሰጠችሽም አይደለ? ለእንደዚህ አይነት ነገር። አንቺ ግን ልጅሽ አሳልፈሽ የሰጠሽ እኮ ሰገጤ ነሽ። የምሬ ነው የምልሽ። እንደዚህ አይነት እናቶች ባትወልዱስ እንዴ ባትወልዱስ? ለእንደዚህ አይነት ነገር ልትጋብዟቸው ከሆኑ ገና ከህፃኖች ገና 3 ዓመት የተባለ 3 ዓመት አይደለም ሲጀመር 4 ዓመት ነው ይሁን የፈለገ ስድስትም ሰባትም ይሁን አያገባኝም፣ እኔ አይመለከተኝም። ነገር ግን የትኛዋ እናት ናት እንደዚህ ልጇን አሳልፋ የምትሰጠው? ገና በ4 ዓመቱ መማር ያለበትን ነገር ተትቶ ይሄ እንደዚህ ውሸት ልታስተምሮ የሰጠሽ ማለት ነው እናቱ። እኔ እውነት ለመናገር በጣም የምታናድደው ነገር ግን ያው ፈረንጁ የእህቷ ቪዲዮ ነው። እህቷ ተናግራለች አሉ ልጅ የላትም ተባለ። ይኸው guys፣ ይኸው እንግዲህ ተመልከቱልኝ። ፈረንጁ ልጅ የላትም ከእህቷ ጋር ተገናኝተናል ብለዋል አሉ። እኔም እየሰማሁኝ ማለት ነው ቤተሰብ ልጅ የላትም ሲጀመር ወደ አረብ ሀገር ልትመጣ ጨርሳለች ነው የተባልኩኝ። ከዚህ ውጭ ምንም አይነት መረጃ የለኝም። ልጅ ወልዳለች የተባለው አሁን ትናንትና የእሷ ጓደኛ የተባለችው እንግዲህ ልጅ አላት ወልዳለች፣ ግን አባቱ ማን እንደሆነ አልነገረችኝም አለች ማለት ነው። አያችሁ አይደለ? እንግዲህ በዚህ በኩል ደግሞ ልጅ የላትም የአብርሃምም አይደለም የመቅደስም አይደለም። ታዲያ ያቺ ማለት እናቷ አንስታ ለእሷ ሰጠቻት፣ እሷ ደግሞ ነገደችበት። ባጭሩ ገባች አይደለ? ይሄ ነው። እኔ ምን እንደሚጠቀሙ ራሱ እኮ ግራ እየገባኝ ነው ቤተሰብ። እውነቴ ነው የምላችሁ፣ ምንድን ነው የሚጠቀሙት ነው የኔ ጥያቄ። አብርሃም እንግዲህ እከሳለሁ ብሏል። እከሳለሁ ዲኤንኤው ስለቀየሩት ያው ሆስፒታሉ የመንግስት ሆስፒታል ነው። ስለዚህ እከሳለሁ አለ ማለት ነው። ከሳሰ እንዴ ምን ዝም ያስብልሃል? አንገት እንዳደፈ ደግሞ ቆፍጠን በል ከሳሳቸው። ለምንድነው ዲኤንኤው የቀየራችሁብኝ? ለምንድነው እንደዚህ ያደረጋችሁ ብለህ ከመክሰስ ትችላለህ። አይ አልቀየርንን ካሉ ደግሞ ድጋሚ እንዲያስመረምሩ በራሳቸው ወጪ ማለት ነው። አልተቀየረን ከተባለ አንተ መረጃ ወረቀትህን ይዘህ ከዛ በኋላ ወጪ ማስወጣት ነው፣ ሌላ ነገር የለውም። ለማንኛውም እንጠብቃችኋለን። መጨረሻችሁ ዲኤንኤው የማን ልጅ እንደሚሆንና እቺ ደግሞ ሀይዋን ምን እንደምትልም እናያታለን። ማናት መቅደስ የምትባለዋ የምሬ ነው የምላችሁ። ግን እኔ ከሁሉም ከሁሉም ልጁ ነው ያሳዘነኝ። የምሬ ነው የምላችሁ ልጁ ነው ያሳዘነኝ ከሁሉም ማለት ነው። የትኛው እናት ናት እናንተ ስታስቡት በ4 ዓመት የ4 ዓመት ልጅ ነው የሶስት አይደለም። ግን እንዴት ብላ ነው የምትሰጠው? የትኛው እናት ናት? አሁን ሩታ እንደተናገረችው ከመሬት ነው ወይ በቀለው? እናት ይሄን ሚዲያ አንዴ ወደዚህ ሲደረግ፣ አንዴ ኖቤል እና ኖቤል ወደዛ ሲያደርጉት፣ አንዴ መቅደስ፣ አንዴ ወደ ቤት ሲመጣ እንዴት ቤተሰብ አይፈልገውም? እኔ ሲገረመኝ አይደለም እንዴ? አንዴ እሱን ይቀበላል፣ አንዴ አብርሃም ጋር ወሰዱ ተወረወረ አይደል? አሁን ሰሞኑ አብርሃም ጋር ወስደው አስቀመጡት። እሺ ጠያቂ የለውም እንዴ ይሄ ልጅ? ትልኮ አይደለም ነፍስ ነው፣ ልጅ ነው። ነገ ቀን ደግሞ ይሄ ቪዲዮ ሲያድግ ያየዋል። ምን አይነት ስሜት ይሰማዋል? ልጄ ምን አይነት አይምሮ አይጎዳም ወይ ብላ አታስብም እንዴ እናት? እንደው በእናትሽ ምን ተምረሽ ወጥተሽ ይሁን አንቺ ወልደሽ ለእንደዚህ አይነት ነገር የጋበዝሽው እናት ማለት ነው። እውነቴ ነው የምላችሁ። ከእናትሽ ምን ተምረሽ ነው? ከቤተሰቦችሽ ማለት ቤተሰቦቻችሁ እኮ ነው የሚያስገምተው። እናትሽ ያስገምታል። የምሬ ነው። አሁን ቤተሰብ እናቷ አሳልፋ አልሰጠቻትም። አኪድ እኔ አላቅም የማንዘር ጎመንዘር እንደሚሉት ምናልባት ሊኖርባት ይችላል፣ አይታወቅም። ቢኖርባት ነው ዛሬ ላይ ለእንደዛ አይነት ነገር የጋበዘችው ይህ ህፃን ልጅ። ለማንኛውም እሱ እንደሆነ ያው ተቀብሎ እያሳደገ ነው ያለው። እያሳደገ እያኖረው ነው ልጁ። አይጎዳውም። የበላው ይበላል፣ የጠጣውን ይጠጣል። እሱ በስርዓት እያጫወተው ነበረ። ትላንትና ራሱ ካያችሁት ከሆነ እቅፍ ድግፍ እያደረገ ያው ውስጡ ሲያስገባው ነበር። እናንተ እቅፍ አደረገው እኮ፣ የምሬ ነው የምላችሁ። እኔ ህፃን ባገኝ አንድ ህፃን አቅፍ ነበረ ትላንትና። አንዲት የሴትዬ የልጅ ልጅ ትመጣ ነበር፣ አትመጣም፣ ቆየች። ከመጣች ማለት እኛ ቤት ስንት ዓመቷ ነው? 3 ዓመቷ ነው መሰለኝ፣ እንደዛ ቆየች። ደግሞ እሷ ራሱ እነሱን አይቼ ማለት ነው ላቅፋት ፈልጌ ነበረ፣ ቆይታለች እላችኋለሁ ቤተሰብ። ለማንኛውም እስኪ መጨረሻቸው የምናይ ያደርገን። አንቺ መቅደስም ደግሞ እነ ኖቤልም ያው ይመስለኛል ትላንትናም ጸጥ አይሉም ነበረ። ሩታ ራሴ ተከራይቼ እወጣለሁ ስትል ማለት ነው ዝም አይሉም ነበር። ያው መዋረዳቸው ስለማይቀር ይመስለኛል ጸጥ ያሉት። እስኪ መጨረሻቸው ደግሞ የምናይ ይሆናል። አቤላስ ደግሞ ለምን እንዳለቀቀ አላቅም። ያው ቤተሰቦቿ ፈቃደኛ አልሆኑም፣ ቪዲዮ ላይ አንቀርብም ብለዋል ተብዬ ነበረ ቀን ላይ። ምናልባት ለዛም ሊሆን ይችላል አቤላ ያልመጣው። ቤተሰቦቿን ይዞ ካልመጣ ያው ይዤ እመጣለሁ ወይም ደግሞ አገናኙ ስላለ በዛ ይመስለኛል የቀረ ቤተሰብ ይመስለኛል። በዛ ነው የቀረው እንጂ ለሌላ ነገር አይመስለኝም። ነገር ግን ሀቁ አሁንም ቢሆን አውጡ አውጡ። እናቱም ደግሞ አምጧት፣ የምር አምጧት። በቃ ነይ ቅረቢ ብላችሁ አቅርቧት። ትሽ ነውር አይደለ እንዴ? እንዲያው አንቺስ ተዋረጅ ተዋረጅ ብሎሻል። እንዲያው ስንት ብር ብትሰጣት ይሆን መቅደስ? ስንት ብር ሰታሽ ነው ግን ልጄ ነው ብላ ወልጄያለሁ ከአብርሃም ወልጄዋለሁ ብላ እንድትመጣ ያደረገቻት? የትኛው እናት እንደዚህ የምታደርገው? ይህ ስጠሊታም የምር እንደዚህ አይነት አትውለዱ። ሀላስ የምር አትውለዱ። ለምን ቆማችሁ አትቀሩም ሲጀመር ማለት ነው። ወይም ደግሞ ለምን መሀን አትሆኑም? ምናልባት ካለው ሆስፒታል ሄዳችሁ ላለመውለድ እንደዛ ብታደርጉ ይሻላችኋል እንጂ እንደዚህ ለእንደዚህ አይነት ነገር ለቆሻሻ ነገር ገና በ4 ዓመቱ እንደዚህ ቆሻሻ ነገር አታስተምሩ። ውሸት፣ በዛ ላይ ደግሞ ያልሆነ ነገር ተደፍሬ ነው የወለድኩት ሰክረህ ነበር እስከ መባል ድረስ። እናንተ ምድረ ሰካራም፣ ራሱ ሰካራም የሆነ ሰው ነው። በነገራችን ላይ ያው ሰካራም የሚለው እኔ ምንም ልል አልችልም። ኧረ አንዳንዶቻቸው ደግሞ ምን እንደሚሉ ልንገራችሁ። ባልና ሚስት አይደሉም አብርሃምና ሩታ ዋሽተዋል፣ እናንተ በጎች የማይገባችሁ ተባልን ማለት ነው። ኧረ እኔም ተሰድቤያለሁ እላችኋለሁ ቤተሰብ፣ አትንኩብኝ ይላሉ እነዚህ ደግሞ የቡታጀራዎቹ ምናምን እየተባልን ማለት ነው። እና ልትነኳቸው ያምራችኋል እንዴ? የቡታጅራ YouTuber ሲጀመር መች ሲፈልጓችሁ እንኳን እነሱ እኛ ራሱ አንፈልጋችሁ መናጢውላ ማለት ነው። እኔ መሳደብ አልፈልግም። ለማንኛውም እስከ ጥግ ድረስ ነግራችኋለሁ። እምቢ ካላችሁ ባልና ሚስት አይደሉም ምናምን ከምትሉ ፎቷቸው እየለጠፋችሁ እየመጣችሁ እንደዛ ከምትሉ ቢቀርባችሁ ይሻላችኋል። በስርዓት ዩቱባችሁ ብታሳድጉ ማለት ነው። ምድረ የጃዛ ቤት ቅመጥ እጃዛ ቤት ስትዝረከረኩ ኖራችሁ ሀገር ገብታችሁ ደግሞ ይሄ ወሬ ስታወራው ትንሽ አታፍሩም እንዴ? ሰው እኮ ማደግ ባለበት መንገድ ያድጋል። እናንተ ግን ሁሌ የውሸት ካዝናውላ ማለት ነው። እና ለማንኛውም ምናልባት እናንተ የሰደብኩ ይመስላችኋል፣ ዩቱበሮች ናቸው guys። ባልና ሚስት አይደሉም እያሉ እየቀባጠሩ የነበረው እዚህ ምግብ ለምግብ ቤት እየዞሩ ከርመው ኢትዮጵያ ገብተው ያው ምን መስራት እንዳለባቸው አያውቁም። የአብርሃምና የሩታ ስጋ ይበላሉ እላችኋለሁ። ላይ ብላይ እየገቡ ሰላም ሁኑልኝ በያላችሁበት።